ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በእርሱ ትደሰታለች ብላ ዘመረች ድንግል ማርያም፣ መርጧታልና ለዘላለም። ነፍሴ እግዚአብሔርን ታከብረዋለች።
ነፍሴ እግዚአብሔርን ታከብረዋለች። ድንግሊቱ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል አለች። ይህ ንግግር ለፈጣሪዋ ያላትን አክብሮት ብቻ ሳይሆን እርሷም ያለችበትን የቅድስና ደረጃ የሚያሳይ ነው። መቼም ሁላችንም ብንጠየቅ እግዚአብሔርን አከብረዋለሁ፣ ከፍ ከፍ አደርገዋለሁ እንላለን። እግዚአብሔርን የምናከብረው በምንድን ነው? በማመስገን፣ በመስገድ፣ በእልልታ፣ በሽብሸባ፣ በጭብጨባ፣ የከንፈርን ፍሬ የዝማሬን መሥዋዕት በማቅረብ፣ በመጽዋት፣ ቃሉን በመስማትና በማንበብ፣ ዘወትር ስሙን በመጥራትና በመጸለይ ሊሆን ይችላል። ይህ አይነቱ ማክበር እግዚአብሔርን በአንደበታችን፣ በጉልበታችን፣ በጆሮአችን፣ በዓይናችን፣ በእጃችን፣ በእግራችን፣ በምላሳችን እናከብረዋለን ማለት ነው። መጽሐፍ ቅዱስ በዚህ መንገድ እግዚአብሔርን እንድናከብር በብዙ ስፍራ ያዛል። በምስጋና ቃል እሰዋልሃለሁ፣ በወይፈን ፋንታ የከንፈራችንን ፍሬ እንሰጥሃለን። በቅድስናው ስፍራ ለእግዚአብሔር ስገዱ፣ አዲስ ቅኔ ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል። ይህ አይነቱ አክብሮተ እግዚአብሔር በሥጋችን የምናደርገው ማክበር ነው። ከኃጢአት በመለየት ሰውነትን እግዚአብሔርን ደስ የሚያሰኝ ቅዱስ ሕያው መሥዋዕት አድርጎ ማቅረብ እግዚአብሔርን ደስ የሚያሰኘው አገልግሎት ሲሆን፣ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም፣ ስለዚህ በሥጋችሁ እግዚአብሔርን አክብሩ ተብለን ታዘናል። ሮሜ ምዕራፍ 12 ቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19። ከኃጢአት ርቀን እግዚአብሔርን በሥጋችን ማክበርና በቅድስና መኖር የሁላችንም መንፈሳዊ ግብና ከረቂቃን መናፍስት ጋር የምንታገልበት ዓላማችን ነው። ይህን ማሳካት የቻሉና ንጹሐ ሥጋን ገንዘብ አድርገው በሥጋቸው በቅድስና ሕይወት የተመላለሱ ሰዎች በሙሉ አንደበታቸው ሥጋዬ በሕያው አምላክ ደስ ተሰኘ፣ ልቤ በእርሱ ታመነ፣ ሥጋዬም በእርሱ ደስ ይለዋል ብለው ሥጋቸው እግዚአብሔር እንደምታከብር ይመሰክራሉ። መዝሙር 84 ቁጥር 2፣ መዝሙር 28 ቁጥር 7። ቅድስተ ቅዱሳን ማርያም ግን በሥጋዋ እግዚአብሔርን ከማክበር አልፋ ወደ ንጽሐ ነፍስና ንጽሐ መንፈስ ደርሳለች። ስለዚህ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል ብላ መናገር ችላለች። የነፍስ ንጽሕና ከኃጢአት ሐሳብ መለየትና በፍጹም ልብህ በፍጹም ኃይልና በፍጹም ነፍስ እግዚአብሔርን ውደድ የተባለውን ትእዛዝ መፈጸም ነው። ዘዳግም ምዕራፍ 6 ቁጥር 5። ድንግል ማርያም በፍጹም ልቧ፣ በፍጹም ኃይሏና በፍጹም ነፍሷ እግዚአብሔርን መውደድ ላይ ደርሳለችና ነፍሴ እግዚአብሔርን ታከብረዋለች ለማለት ድፍረት አላት። እርግጥ ነው በዚህ ቅድስና ላይ ያልደረሱ ሰዎችም በታወቁ ቀናት ነፍሳቸው ከኃጢአት አርፋ በጥልቅ መንፈሳዊነት ውስጥ ሲያልፉ ለጥቂት ጊዜም በነፍስ እግዚአብሔርን የማክበርን ጣዕም ይቀምሳሉ። የእርሷ ነፍስ ግን ሁል ጊዜም እግዚአብሔር እንዳከበረች ትኖራለች። ማር ኤፍሬም እንዲህ ይላል፣ በልቧና በሐሳቧ አንተ ያለህባት ድንግል የተመሰገነች ናት። የንጉሥ ልጅ ነህና እርሷ በቤተ መንግሥትህ ናት። ሊቀ ካህናት ነህና እርሷ ቅድስተ ቅዱሳን ናት። ቅዱስ ያዕቆብ በነፍሷ የመጨረሻዋ የቅድስና ማዕረግ ላይ ደርሳለችና መጠን የሌለው ጸጋ በእርሷ አደረ እንዳለ፣ በእርግጥም እመቤታችን ከቅዱሳን ማዕርጋት ያላለፈችበት የለም። በንጽሐ ሥጋ የሚገኙት ጽማሜ ወይም ውስጣዊ ጸጥታ ያገኘች በመሆኗ ለመናገር የዘገየችና ንጻሬ መላእክት ገንዘባ የሆነላት መላእክት የሚያናግራት ነበረች። ልባዌ ቢባል ቃሉን በልቧ መዝግባ አስተውላ የያዘች፣ በልቧ ትጠብቀው ነበር የተባለላት የተዘክሮ ልዕልት ናት። ጣዕመ ዝማሬ ቢባል ድንግሊቱ ነፍሷ እግዚአብሔርን የምታከብር ስብሐተ እግዚአብሔርን በመውደዷ በሆዷ መላእክት ማኅሌት እንዲቆሙ የተመረጠች መቅደስ ናት። በንጽሐ ነፍስ ከሚገኙ ማዕረጋትም ድንግል ማርያም ሁሉን ገንዘብ አድርጋለች። አንብዕ ወይም እምባ ቢባል እመቤታችን በልጅሽ ፊት የወረደውን መሪር እምባ አሳስቢ የምንላት ሕይወቷን በፍቅረ እግዚእ ስታነባ የኖረች የእኛን ኃጢአት ማጠብ የሚችል እምባ ያፈሰሰች ናት። ራማ ድረስ ከደረሰው ከራሔል እምባ በላይ ኃይል ያለው የሐዘን እምባ ያፈሰሰችው ድንግል እምባዋ እንደ እስራኤል ነፃ ያወጣናል ብለን አምነን አዘክሪ አንብዓ መሪረ እያልን በእምባዋ እንማጸናታለን። ኩነኔ ቢባል ሥጋዋን ለነፍሷ ያስገዛች ቅድስት፣ ፍቅር ቢባል ኃጥአ ጻድቅ ሳትል ሁሉን የምትወድድ ናት። እርሷ በፍቅር የተሞላች ነበረች። ምክንያቱም ጌታችን ፍቅር በሌለበት ስፍራ አያድርም እንዳለ ሊቁ፣ ድንግል ማርያም ፍቅርን እስከ መውለድ የተመረጠች ናት። በንጽሐ ነፍስ ደግሞ መላእክትን ከነተልኳቸው መረዳት ቢሉ ቅዱስ ገብርኤል ቆሞ የተላከበትን ያስረዳት ለእርሷ አይደለምን? ተሰጥሞ ብርሃን ቢሉ የብርሃን እናት ማን ሆነና? ከዊነ እሳት ወይንም ነጽሮተ ስሉስ ቅዱስ ቢሉ አብ ያጸናት፣ ወልድ ያደረባት፣ መንፈስ ቅዱስ የጋረዳት፣ ከሦስቱ አካል ወልድን ከነጽሮ አልፋ በእጆቿ አቅፋ ያሳደገች እርሷ አይደለችምን? እመቤታችን ያልወጣችው የቅድስና ማዕረግ የለምና ነፍሴ እግዚአብሔርን ታላቅ ታደርገዋለች የሚለውን ማንነቷን የሚገልጽ ጸሎት ልትጸልይ ይገባታል። መስታወት የቆሸሸ እንደሆነ ጥሩን ነገር አበላሽቶ ንጹሐን አቆሽሾ ያሳያል። መስታወት ንጹሕ የሆነ እንደሆን ግን አንድን መልክ በውበቱ ልክ ያሳየዋል። በእግዚአብሔር አርአያ የተፈጠረው የሰው ልጅ በኃጢአት የቆሸሸ ማንነት ካለው እግዚአብሔርን በውስጡ ሊያሳይ አይችልም። ባይሆን በእርሱ እድፍ ምክንያት ንጹሕ እግዚአብሔር በሰዎች ዝቅ ተደርጎ እንዲታይ ምክንያት ይሆናል።
ሥጋውንና ነፍሱን መንፈሱንም ንጹሕ ማድረግ የቻለ ሰው ግን እንደ ድንግል ማርያም በነፍሱ እግዚአብሔርን ታላቅ አድርጎና አጥርቶ ማሳየት ይችላል። እመቤታችን እግዚአብሔርን ከፍ የምታደርግ ቅድስት ነፍስ እያለቻት ኃጢአት በሞላበት በዚህ የቆሸሸ ዓለም ውስጥ መኖሯ ብቻ ሌላው ሰማዕታዊነት ነበር። አባ ጽጌ ድንግል እሾህ በተባሉ በአይሁድ መካከል ያበበች የእምነት አበባ የሚላት ድንግል ማርያም ቅንነትን ይዛ ግፍን በተሞላች ዓለም ውስጥ ኖራለች። ለእንስሳ የሚራራ የጻድቅ ነፍስ ይዛ በጨካኞች መካከል ኖራለች። ምሳሌ ምዕራፍ 12 ቁጥር 10። መጽሐፍ ቅዱስ ስለ ሎጥ የሶዶምና ገሞራ ኑሮ ሲገልጽ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኛ ሥራቸው ጻድቅ ነፍሱን አስጨንቆ ነበር ይላል። ንጽሐት ነፍስ ያለቻት ድንግል ማርያም በክፋት በተሞላው ምድር ላይ በኖረችበት ዘመን ምንኛ ነፍሷ ይጨነቅ ይሆን? ለዚህም ነው አባቶቻችን በድንግል ማርያም የዕረፍቷ በዓል ዕለት እግዚአብሔርን ታከብረዋለች ያለቻት ነፍሷ ከሥጋ መለየቷን አስመልክተው ሲያመሰግኑ በዚች ድንግል ላይ የአብ የጸጋው ብዛት ተገለጠ፣ ከክፉ ወደ መልካሙ ነፃ አወጣት የሚሉት።
ውስጤ ተገረመ ባንቺ ፍሬ፣ ቋንቋ ጥበብ ሆንሽው ለከንፈሬ። ሕይወታችን በርቷል በፀሐይሽ፣ ጮራው አድኖናል ነጸብራቅሽ፣ ጮራው አድኖናል ነጸብራቅሽ። ጌታን ያየሁብሽ መስተዋቴ፣ ዳግማዊቷ ሔዋን እመቤቴ፣ የአዲስ ኪዳን ድልድይ መሰላል መናገሻ ሆንሽ